እቃ ሁሉ አለ እኮ፣ እኔ አልተጠቀምኩበትም።
السلام عليكم ورحمة الله وبركاته.
ገዛው እንጂ።
بسم الله الرحمن الرحيم. الحمد لله رب العالمين. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ዛሬ 26ኛው የረመዳን ቀን ነው። ኢንሻ አላሁ ተዓላ ዛሬ ደግሞ የምናየው ስለ አሞራውና ከከተማይቱ ዳርቻ እየሮጠ ስለመጣው ግለሰብ ይሆናል ማለት ነው። እነዚህ ሁለቱም ለተውሂድ በታገሉት ትግል አላሁ ስብሓነሁ ወተዓላ የተከበረው ቃሉ ቁርአን ላይ አስቀምጧቸዋል ማለት ነው። ስለ ሁለቱ ታሪክ እናያለን። ተውሂድ ምንኛ አላህ ዘንድ የሚያስከብር ነገር እንደሆነ፣ ስለተከበሩም ነው የሰሩት ገድል ቁርአን ላይ ተቀምጦ እኛ እንማማርበት ዘንድ ያደረገው ማለት ነው። አላሁ ስብሓነሁ ወተዓላ 124,000 ነቢያትን ልኳል። ለዚህ ለትልቅ ትኩረት ሊሰጠው የሚገባ ዓላማ እሱ ምንድነው? ተውሂድ ነው። አላህን በብቸኝነት ማምለክ፣ ከሱ ውጭ በጠቅላላ በሚመለኩት መካድ። ስለዚህ የመጀመሪያ የምናየው ታሪክ ስለ አሞራው ታሪክ ነው። እንዴት ስለ አሞራ ቁርአን ላይ ተጠቀሰ? ይህ አሞራ ምን ስለሰራ ነው ቁርአን ላይ የተጠቀሰው? አላሁ ስብሓነሁ ወተዓላ እንዲህ ሲል ታሪኩን ያስቀምጥልናል። ሱረቱ ነምል ላይ ወለቀድ አተይና ዳውደ ወሱለይማነ ዒልማ፣ ለዳውድና ለሱለይማንም እውቀትን በእርግጥ ሰጠናቸው አለ። ዳውድም ነብይ ነው፣ ሱለይማንም ነብይ ነው። ዳውድ ማለት የሱለይማን አባት ነው። ሁለቱም ነቢያት ናቸው። አላህ እውቀትን ሰጣቸው። وقال الحمد لله الذي فضلنا على كثير من عباده المؤمنين አሉም እነሱ ምስጋና ለአላህ ነው ከምእመናን ባሪያዎቹ በብዙዎቹ ላይ ላበለጠን አሉ። እንግዲህ ይሄው ማንኛውም ጸጋ ሰው ሲሰጠው ምን ሊያደርግ ይገባል? ሊያመሰግን ይገባል። መልእክተኞቹ እየጠቆሙን ነው። አላህ እውቀትን ሰጣቸው። የእውቀት ባልተቤቶች አላህን ሊያመሰግኑ ይገባል። ማንኛውንም ጸጋ ከአላህ የተሰጠው፣ ምክንያቱም አላህ ደግሞ ለሁላችንም ብዙ ጸጋ ውሎብናል። አመስጋኞች ልንሆን ነው የሚገባው። ወወሪሰ ሱለይማኑ ዳውድ፣ ሱለይማን ልጅየው ማለት ነው፣ ከአባቱ ወረሰ፣ ነብይነትንም ወረሰ። አላህ ነብይ ያደረገው ንጉስም ሆነ። ወቃለ ያ አዩሃ ናስ፣ እሱም ደግሞ አለ ማን? ሱለይማን፣ እናንተ ህዝቦቼ ሆይ አለ፣ ዑሊምና መንጢቀ ጠይር፣ የወፍን ቋንቋ እኮ ተስተማርን፣ የወፍን ቋንቋ ተማርን አለ። ወኡቲና ተሰጠን፣ ሚን ኩሊ ሸይ ከሁሉም ነገር እኮ ተሰጠን። ኢነ ሃዛ ለሁወል ፈድሉል ሙቢን፣ ይህ እርሱ በእርግጥ ግልጽ የሆነ ችሮታ ነው፣ ከአላህ የተሰጠነው ነው፣ አላህ እኛን የመረጠበት ነው ብሎ በሱ ስር ሲተዳደሩ ለነበሩ ህዝቦች ይህንን ነገር ተናገረ። ወሑሽረ ሊሱለይማነ ጁኑዱሁ፣ ለሱለይማንም ሰራዊቶቹ ጠቅላላ ተሰበሰቡለት። ሚነል ጂን ከጂኖች፣ ወልኢንስ ከሰዎች፣ ወጠይር ከአዕዋፍም፣ ፈሁም ዩዘዑን እነሱ ሰልፍ ሰልፋቸውን የያዙ የተስተካከሉ ሲሆኑ ከጂንም ከሰውም ከበራሪ ወፎችም ሁሉም ረድፋቸውን ይዘው ቆሙ ማለት ነው ለሱለይማን። ሐታ ኢዛ አተው ዐላ ዋዲ ነምል፣ ሱለይማንና ሰራዊቶቹ በጉንዳንም ሸለቆ በመጡ ጊዜ ቃለት ነምለቱን፣ አንዲት ጉንዳን እኮ አለች፣ ያ አዩሃ ነምሉ እናንተ ጉንዳኖች ሆይ ኡድኹሉ መሳኪነኩም ወደ መኖሪያዎቻችሁ ግቡ አለች። ላ የሕጢመነኩም ሱለይማኑ ወጁኑዱ፣ ሱለይማንና ሰራዊቶቹ እንዳይረጋግጧችሁ እንዳይሰባብሯችሁ፣ ወሁም ላ የሽዑሩን እነሱ የማያውቁ ሲሆኑ። ልክ ይህም በተናገረች ጊዜ ሱለይማን ዓለይሂ ሰላም የእንስሳቶችን ሁሉ ንግግር እንዲሰማ አላህ ስላገራለት ምን አለ? ፈተበሰመ ዳሒከን ሚን ቀውሊሃ፣ ከንግግሯ እኮ እየሳቀ ጥርሱን ፈገግ አደረገ። ወቃል ከዛም አለ ረቢ ጌታዬ ሆይ አውዚዕኒ ለግሰኝ፣ አን አሽኩረ ኒዕመተክ ያንተን ጸጋ እንዳመሰግን፣ አለቲ ያቺ ጸጋ አንዓምተ ዐለየ ወዐላ ዋሊደይ በእኔና በወላጆቼ ላይ የዋልካት የሆነችውን ጸጋ፣ ወአን አዕመለ ሷሊሐን መልካም ስራን እንድሰራ፣ ተርዳሁ አንተ የምትወደው የሆነን፣ ወአድኺልኒ አስገባኝ አስጠጋኝ፣ ቢረሕመቲከ በእዝነትህ፣ ፊ ዒባዲከ ሷሊሒን ከደጋግ ባሪያዎችህ አስጠጋኝ ሲል ጌታን ለመነ ማለት ነው። ተመልከቱ፣ አላህ ጸጋ የዋለበት ሰው ጭራሽ ምን ይሆናል? ወደ አላህ ይበልጥ ይጠጋል ማለት ነው። ወተፈቀደ ጠይር ከአሞራዎቹ ረድፍ ውስጥ በራሪዎችንም ተመለከተ። ፈቃል አለም ማን? ሱለይማን ዓለይሂ ሰላም ማሊየ ላ አረል ሁድሁድ፣ ሁድሁድን ለምን አላየውም አለ። እንግዲህ ከወፎች ውስጥ ሁድሁድ የሚባል አንድ ልዩ ወፍ ነበር ማለት ነው። أم كان من الغائبين በእውነቱ ከራቁት ነበርን ሲል ጥያቄ ጠየቀ። لأعذبنه እቀጣዋለሁ አለ። عذابا شديدا ብርቱ ቅጣትን በእርግጥ እቀጣዋለሁ አለ። أو لأذبحنه ወይንም አርደዋለሁ። أو ليأتيني ወይንም ሊመጣኝ ግድ ይለዋል። بسلطان مبين ግልጽ የሆነ ማስረጃ ይዞ ሊመጣ ይገባል። ለምን እዚህ ሰልፍ ውስጥ እንዳልነበረ። فمكث غير بعيد ወፉ ሩቅ ያልሆነን ጊዜ ቆየ። فقال አለም ወፉ ሁድሁድ ማለት ነው። أحطت بما لم تحط به ያላወቅከውን ነገር አወቅኩኝ አለ። وجئتك መጣሁህ እኮ እኔ من سبإ بنبإ يقين ከሰበእም እርግጠኛ ወሬን አመጣሁልህ አለው። እንግዲህ ሊነግረው ነው ስለማ ብልቂስ ስለምትባለዋ ንግስት እሷና ህዝቦቿ ሲሰሩ የነበረውን ተግባር አይቶ ስለሆነ የመጣው ሊነግረው ነው። ለማን? ለሱለይማን አለይሂ ሰላም። ታሪኩ እዚህ ጋር ነው ዋናው ታሪክ የሚጀምረው። إني وجدت امرأة አለ ወፉ ማለት ነው። ሁድሁድ ምን አለ? እኔ እኮ አንዲትን ሴት አገኘኋት አለ። تملكهم እምትገዛቸው መሪያቸው ስትሆን፣ وأوتيت የተሰጠች፣ من كل شيء ከሁሉ ነገር የተሰጠች የሆነች፣ ولها عرش عظيم ለእርሷም ታላቅ ዙፋን አለላት። ምንድነው እቺ ንግስት ተግባሯ? እሱ ምን አለ ወፉ ሲቀጥል፣ وجدتها አገኘኋት፣ وقومها ህዝቦቿንም አገኘው፣ يسجدون للشمس ለፀሐይ እኮ ይሰግዳሉ፣ من دون الله ከአላህ ውጭ ለፀሐይ ይሰግዳሉ። وزين لهم الشيطان أعمالهم ሰይጣን እኮ ስራቸውን አሳመረላቸው። ይህን የጥፋት አካሄዳቸውን መልካም አድርጎ አሳመረላቸው። አንድ አምላክ አላህን ትተው፣ ለአንድ አምላክ አላህ መስገድ ትተው ለፀሐይ የሚሰግዱ ህዝቦችንና ንግስትን አየሁኝ አለ። فصدهم عن السبيل وهم لا يهتدون ሰይጣን እኮ ከእውነተኛው መንገድ አግዷቸዋል። ስለዚህም እነርሱ ወደ እውነቱ እኮ አይመሩም አለ። ألا يسجدوا لله الذي يخرج الخبء في السماوات والأرض ويعلم ما تخفون وما تعلنون ለዚያ በሰማያትና በምድር የተደበቀውን ለሚያወጣ የምትሸሽጉትንና የምትገልጹትንም ሁሉ ለሚያውቀው አላህ እንዳይሰግዱ ሰይጣን አግዷቸዋል አለ። الله لا إله إلا هو አላህ እኮ ከእርሱ በቀር በሐቅ የሚመለክ አምላክ የለም። رب العرش العظيم የታላቁ አርሽ ጌታ ነው። قال ሱለይማን አለ ይህን ከሰማ በኋላ سننظر እንመለከታለን እስቲ ለወደፊት أصدقت አሁን የተናገርከው ነገር በጠቅላላ እውነት መሆኑን أم كنت من الكاذبين ወይንም ከውሸታሞቹ መሆንህን እኮ ልናረጋግጥ ነው አለው። اذهب ሂድ፣ بكتابي هذا በዚህ ደብዳቤ ሂድ አለው። فألقه إليهم ወደ እነሱ ጣለው አለው። ወደማ? ወደ ንግስቲቷ ማለት ነው። ثم تول عنهم فانظر ماذا يرجعون ከዚያም ከእነርሱ ዞር በል ምን እንደሚመልሱ ተመልከት አለው። قالت እንግዲህ ይህ ወፍ እንደታዘዘው ፈጸመ። ያቺን ደብዳቤ ወስዶ ለንግስቷ በእጇ ጣለላት። قالت ንግስቲቱ ደግሞ አለች يا أيها الملأ እናንተ መማክርቶቼ ሆይ إني ألقي إلي كتاب كريم እኔ ክብር ያለው ጽሑፍ ወደ እኔ ተጣለ አለች። ሁድሁድ ወስዶ በእጇ ጣለላት አይደለ? አነበበች። ከዛስ አማካሪዎቿን ጠራች። እናንተ መማክርቶቼ ሆይ ወደ እኔ እኮ ክብር ያለው ጽሑፍ ተጣለ አለች። ምን ይላል ውስጡ? إنه من سليمان وإنه بسم الله الرحمن الرحيم እርሱ ከሱለይማን ነው። ምኑ? ደብዳቤው። እርሱም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል። ألا تعلوا علي وأتوني مسلمين ደብዳቤው ውስጡ ምን ይላል? በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል ነው። قالت አለች يا أيها الملأ እናንተ መማክርቶቼ ሆይ أفتوني እስቲ አማክሩኝ في أمري በዚህ ጉዳዬ ما كنت قاطعة أمرا حتى تشهدون እስከምትገኙልኝም ድረስ እኮ አንድንም ነገር ቆራጭ አይደለሁምና እስቲ አማክሩኝ ምንድን ነው የሚበጀኝ አለቻቸው። قالوا እነሱ ደግሞ አሉ አማካሪዎቿ ማለት ነው። نحن እኛ እኮ أولو قوة የኃይል ባልተቤቶች ነን አሉ። وأولو بأس شديد የብርቱ ጦርም ባለቤቶች ነን። والأمر ነገር ግን ጉዳዩ إليك ወደ አንቺ ነው። فانظري ماذا تأمرين ምታዢንን እኛ እኮ እንፈጽማለን፣ ምን እንደምታዢን አስተውይ አሏት። قالت እሷ አለች إن الملوك ንጉሶች እኮ አለች إذا دخلوا قرية ከተማን በኃይል በገቧት በተቆጣጠሯት ጊዜ እኮ أفسدوها ያበላሿታል። وجعلوا أعزة أهلها أذلة የተከበሩ ሰዎችንም ወራዶች ያደርጋሉ። وكذلك يفعلون እንደዚሁም እኮ ይሰራሉ አለች። وإني እኔ እኮ አለች ንግስቲቱ مرسلة እምልክ ነኝ إليهم ወደ እነሱ بهدية በገጸ በረከት በስጦታ እልካለሁ። فناظرة بم يرجع المرسلون መልእክተኞቹ በምን እንደሚመለሱ የምጠባበቅ ነኝ አለች። እንግዲህ ለነቢይላህ ሱለይማን ምን ልትልክለት ማለት ነው? ስጦታ ገንዘብ ልትልክለት። فلما جاء سليمان መልእክተኛው በመጣ ጊዜ ወደ ሱለይማን قال አለ ሱለይማንም أتمدونني بمال فما آتاني الله خير مما آتاكم። ሱለይማንም መልእክተኛ በመጣው ጊዜ እንዲህ አለ፣ በገንዘብ ትረዱኛላችሁን? አላህ የሰጠኝ ከሰጣችሁ የበለጠ ነው እኮ አለ።
بل أنتم بهديتكم تفرحون፣ ይልቁንም እናንተ በሰጣችሁት ስጦታ በገጸ በረከቶቻችሁ ትደሰታላችሁ። ارجع ተመለስ አለው መልእክተኛውን፣ إليهم ወደ እነሱ፣ فلنأتينهم እንመጣቸዋለን እኮ አለ። بجنود በሰራዊት እመጣቸዋለሁ አለ። لا قبل لهم بها ችሎታ በሌላቸው ኃይለኛ በሆኑ ሰራዊቶች እንመጣቸዋለን። እነዚህን ሰራዊቶች ምን ማድረግ አይችሉም? መመለስ አይችሉም። ولنخرجنهم منها أذلة وهم صاغرون እነርሱ የተዋረዱ ሆነው በእርግጥ እናወጣቸዋለን አለ ሱለይማን ዓለይሂ ሰላም። قال አለ ሱለይማን يا أيها الملأ እናንተ መኳንንቶቼ ሆይ አለ፣ أيكم ማናችሁ ነው يأتيني بعرشها ዙፋኗን የሚያመጣልኝ قبل أن يأتوني مسلمين ሙስሊሞች ሆነው ሳይመጡኝ በፊት ቀድሞ ዙፋኗን የሚያመጣልኝ ማን ነው አለ። قال عفريت من الجن ከጂኖች እኮ ኃይለኛው እንዲህ ሲል ለሱለይማን መለሰ፣ أنا آتيك به እኔ እኮ አመጣልሃለሁ قبل أن تقوم من مقامك ከመቀመጫህ እስክትነሳ ድረስ፣ وإني عليه لقوي أمين እኔ እኮ በእርሱ ላይ ብርቱ ታማኝ ነኝ አለ። قال الذي عنده علم من الكتاب ያ እርሱ ዘንድ ከመጽሐፉ ዕውቀት ያለው ሰው ማን ጅብሪል ነውም ተብሏል። ሰው ተመስሎ መጥቶ ነውም ተብሏል። أنا آتيك به قبل أن يرتد إليك طرفك ዓይንህን ወደ አንተ ከመመለስህ በፊት እኔ እርሱን አመጣሃለሁ አለው። እንዳለውም አደረገ። የንግስቷን ዙፋን አመጣለት። ከዛስ በኋላ فلما رأوه مستقرا عنده ሱለይማን ዓለይሂ ሰላም ዘንድ መጥቶ ሲያየው ያን ግዙፍ ዙፋን ማለት ነው። قال አለ ሱለይማን እኮ هذا من فضل ربي ይህ እኮ ከጌታዬ ችሮታ ነው አለ። ليبلوني ሊፈትነኝ እኮ ነው ይሄን ሁሉ ያገራልኝ አለ። أأشكر أم أكفر አመሰግናለሁ ወይንስ አስተባብላለሁ የሚለውን እኮ አላህ ሊያይ ነው ይሄን ሁሉ ጸጋ የዋለልኝ። ومن شكر ያመሰገነ ሰው እኮ فإنما يشكر لنفسه ለነፍሱ ሲል እኮ ነው የሚያመሰግነው። ومن كفر የካደ ሰው فإن ربي የኔ ጌታ እኮ غني كريم ተብቃቂ ቸር እኮ ነው አለ። فلما جاءت ንግስቲቱ በመጣች ጊዜ قيل أهكذا عرشك ይህ ዙፋንሽ ነው እንዴ ተባለች። قالت كأنه هو እርሱን መሰለኝ አለች። وأوتينا العلم من قبلها وكنا مسلمين ከእርሷ በፊትም እውቀትን ተሰጠን ሙስሊሞችም ነበርን አለ። وصدها ከለከላት። ما كانت تعبد من دون الله ከአላህ ውጭ ታመልክ የነበረውን ለፀሐይ ትሰግድ የነበረውን እኮ ከለከላት። إنها كانت من قوم كافرين ከካህዲያን ህዝቦችም እኮ ነበረች። قيل لها ادخلي الصرح ወደ ህንፃውም ግቢ ተባለች። فلما رأته ህንፃውን ባየች ጊዜ حسبته لجة وكشفت عن ساقيها ባየችም ጊዜ ባህር ነው ብላ ጠረጠረች። ከባቶቿም ገለጠች። ቀሚሷን ውሃ እንዳይነካባት ከፍ ስታደርግ ቀሚሷን ከፍ አደረገች፣ ባቷ ተገለጠ ማለት ነው። قال አላት እኮ ማን ሱለይማን إنه صرح ممرد من قوارير እርሱ ከመስታወት የተለሰለሰ ህንፃ ነው እኮ አላት፣ ውሃ አይደለም ብሎ እየመከራት ማለት ነው። قالت አለች እኮ ደሞ እሷ رب ጌታዬ ሆይ إني ظلمت نفسي እኔ እኮ ነፍሴን በድያለሁ፣ وأسلمت ሰልሜያለሁ፣ مع سليمان ከሱለይማን ጋር አብሬ ሆኜ لله ለአላህ رب العالمين ለዓለማቱ ጌታ አለች። ከዚህ ትልቅ ትምህርት እንወስዳለን። የአላህ ባሪያዎች ሆይ እቺ ንግስት ከነ ህዝቧ ለመስለሟ ማን ሰበብ ሆናት? ይህ አሞራ ሰበብ ሆናት። ዛሬ ተመልከቱ፣ አብዛኛው ሰው የሙስሊም ስም ይዟል። ግን ምን ያደርጋል? ከአላህ ውጭ ለጋኔኖች እርድ ያርዳል። ሰይፉ ጨንገሬ፣ አዳልሞቴ፣ ወሰንጋሎ፣ አንበሶ፣ ራሂሎ፣ ዘባልያ እየተባለ ለተለያዩ ጂኖች እርድ ያቀርባል። ከአላህ ውጭ ላሉ አካላት ይሰግዳል። ለቃጥባሬ፣ ለአብሬት፣ ለኑር ሁሴን፣ ለአሊ ጎንደር በየቀብሩ እየሄዱ ሰዎች ከአላህ ውጭ ይሰግዳሉ። አሞራው ትምህርት አይሆነንም? ቁርአንን ተምረናል፣ ሐዲስን ተምረናል ምንል ሰዎች አላህን አንፈራም? አሞራው እኮ የአንዲት ንግስት ከነ ህዝቦቿ ጉዳይ ስላሳሰበው ነው። ሱለይማን ያላወቀውን ነገር ይዞ መጥቶ ምን ያደረገላት ደግሞ አድርስ እንደተባለው ወስዶ ያን ደብዳቤ በእጇ ጣለላት። ተውሂድን እንዲህ ነው ማድረስ፣ ለህዝብ ሁጃ ማቆም ማለት ነው። ዛሬ ግን እኛ እጃችንን አጣጥፈን ቁጭ ብለናል። ህዝቡ ወደ ጀሀነም ይነዳል፣ አብዛኛው ሰው ማለት ነው። ሽርክ ምንድነው? ተውሂድ ምንድነው? ለይቶ አያውቅም። ስለ ሌላ አርስት ግን ይነገረዋል በየቻናሎቹ ማለት ነው። ቻናሎች አላህን ልትፈሩ ይገባል። እኛ መሀል የሚሰራው ሽርክ ስም እየተጠቀሰ ለአብሬት እንዲህ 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 አይባልም፣ አይደረግም። ለአብሬት ቡና አይፈላም፣ ለቃጥባሬ ቡና አይፈላም፣ የኑር ሁሴን ቀብር አይጠወፍም እየተባለ እንቅጭ እንቅጭ ነው መነገር ያለበት። ስለዚህ የአላህ ባሪያዎች ሆይ በተውሂድ ጉዳይ ይሄው አላህ እኮ ሁድ ሁድን አሞራውም ማለት ነው። አሞራዎች እኮ እንደኛ የውመል ቂያማ አይጠየቁም፣ ጀነት አይገቡም፣ እሳት አይገቡም። ለእኛ እኮ ነው ጀነትና ጀሃነም የተዘጋጀልን። እኛ ለምንድን ነው በተውሂድ ጉዳይ እጃችንን አጣጥፈን ቁጭ የምንለው? አላህ በአሞራ ምሳሌ እየሰጠ ማለት ነው።
ስለዚህ እንንቃ፣ በተውሂድ ጉዳይ እንማረው፣ እናስተምረው። ዳዕዋ ማለትም ተውሂድን ማስፋፋት ነው። የነቢያት ወራሽ መሆን ማለት ነቢያት ይህን መልእክት ይዘው ነው የመጡት። እኛም ልናስፋፋ የሚገባው ይህን መልእክት ነው። ወደ ሁለተኛው ታሪክ ደግሞ እንግባ። ሱረቱ ያሲን ላይ ስለተጠቀሰው ግለሰብ ማለት ነው። አላህ ምን አለ? واضرب لهم مثلا أصحاب القرية إذ جاءها المرسلون። واضرب لهم مثلا መልእክተኛችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ ለህዝቦችህ እስቲ ይህንን ምሳሌ ግለጽላቸው። የትኛውን? የከተማይቱን ሰዎች ምሳሌ ግለጽላቸው። إذ جاءها المرسلون መልእክተኞች በመጧቸው ጊዜ፣ إذ أرسلنا إليهم اثنين ሁለት ሰዎችን ሁለት መልእክተኞችን በላክንላቸው ጊዜ፣ فكذبوهما አስተባበሏቸው፣ فعززنا አጠናከርን፣ بثالث ሶስተኛ እኮ በመላክ አጠናከርን፣ فقالوا አሏቸው إنا إليكم مرسلون እኛ እኮ ወደ እናንተ የተላክን መልእክተኞች ነን አሉ። قالوا ህዝቦቹ ደግሞ አሉ ሲያስተባብሉ ማለት ነው፣ ما أنتم እናንተ እኮ አይደላችሁም إلا بشر مثلنا ልክ እንደኛው ሰው እንጂ እኮ ሌላ አይደላችሁም አሉ። وما أنزل الرحمن من شيء إن أنتم إلا تكذبون አዛኙ አራሕማን አላህ እኮ ምንም ነገር አላወረደም እናንተ የምትዋሹ እንጂ ሌላ አይደላችሁም እኮ አሏቸው። قالوا አሉ ደግሞ እነሱማ መልእክተኞቹ ربنا يعلم ጌታችን እኮ ያውቃል፣ إنا إليكم لمرسلون እኛ እኮ ወደ እናንተ የተላክን መልእክተኞች ነን። وما علينا በእኛ ላይ እኮ የለብንም إلا البلاغ المبين ግልጽ ማድረስን ማድረስ እንጂ ያለብን ከዛ ውጭ እኮ የለብንም አሉ መልእክተኞቹ። قالوا ህዝቦቹ ደግሞ አሉ አስተባባዮቹ ማለት ነው፣ إنا تطيرنا بكم እኛ እኮ በእናንተ ገደቢስ ሆን፣ لئن لم تنتهوا ይህ ተውሂድ ተውሂድ የምትሉትን ንግግራችሁን ባትተው لنرجمنكم እንወግራችኋለን፣ በድንጋይ እንቀጠቅጣችኋለን፣ وليمسنكم ያገኛችኋል፣ منا عذاب أليم ከኛ አሳማሚ ቅጣት ያገኛችኋል አሉ። قالوا አሉ ደግሞ መልእክተኞቹ طائركم معكم ገደቢስነታችሁ ከእናንተው ጋር ነው፣ እኛ ገደቢሶች አይደለንም። أئن ذكرتم ብትገሰጡ ታስተባብላላችሁን? ብትመከሩ ታስተባብላላችሁን? ትዝታላችሁን? بل أنتم قوم مسرفون ይልቁ በእውነቱ እናንተ ወሰን ኃላፊ ህዝቦች ናችሁ አሏቸው። አሁን እንግዲህ ማን ሊመጣ ነው? የአርስታችን ዋና ነጥብ የሆነው ግለሰብ ሊመጣ ነው። የእሱ ታሪክ ይኸው እንዲህ ሲል ይጀምራል። وجاء من أقصى المدينة رجل يسعى ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ። قال አለ እኮ እሱ يا قوم ወገኖቼ ሆይ اتبعوا المرسلين መልእክተኞቹን ተከተሉ አለ። اتبعوا ተከተሉ من لا يسألكم የማይጠይቋችሁም أجرا ገንዘብ ሂሳብ ዋጋን የማይጠይቁ የሆኑ وهم مهتدون እነሱ የተመሩ የሆኑትን መልእክተኞች ተከተሏቸው። وما لي لا أعبد الذي فطرني وإليه ترجعون። وما لي لا أعبد ለእኔ ምን አለኝ የማላመልክበት ማንን? الذي فطرني ያ የፈጠረኝን፣ وإليه ترجعون እናንተ የምትመለሱበትን የሆነውንም አምላክ ማላመልከው ለእኔ ምን ኖሮኝ ነው? ማመልከው እሱን ነው እያላቸው ነው። أأتخذ من دونه آلهة ከአላህ ውጭ ሌላን አማልክት እይዛለሁን አላቸው። إن يردني الرحمن بضر አላህ እኔን በጉዳት ቢነካኝ لا تغن عني شفاعتهم። አንድ ከባድ ነጥብ አነሳ። የነሱ ምልጃ የነሱ ሽምግልና እኮ ይሄ አላህ በእኔ ላይ የወሰነውን ነገር እኮ አያስጥልም። ولا ينقذون አያድኑኝምን አላቸው። ዛሬ ከአላህ እንዲያማልዱን እየተባሉ ነው። ከአላህ ውጭ ያሉ አካላት የሚመለኩት አይደለ? ይሄው ትልቅ ምሳሌ ያመጣ እሱ። أأتخذ من دونه آلهة ከአላህ ውጭ ሌሎች አማልክትን አምላክ አድርጌ ይዛለሁን? إن يردني الرحمن አዛኙ አላህ እኔን ቢፈልገኝ بضر በጉዳት ጉዳትን ቢወስንብኝ لا تغن አትጠቅምም፣ عني ከኔ እኮ አትጠቅምም፣ شفاعتهم ምልጃቸው እኮ በፍጹም አትጠቅምም፣ ولا ينقذون አያስጥሉኝም አለ፣ አያድኑኝም እነሱ አለ። إني እኔ እኮ إذا لفي ضلال مبين ይህንን ነገር እኮ በፈጽም ካላህ ውጭ ያሉትን አማልክት አድርጌ እኮ ቢይዝ አለ በግልጽ ስህተት ውስጥ እሆናለሁ አለ። إني እኔ እኮ آمنت بربكم فاسمعون በጌታችሁ አምኛለሁ ስሙኝ አለ። በአላህ አምልኩ መልእክተኞቹን ተቀበሉ ያልኩትን መልእክት ስሙኝ አለ። ከዛስ ተፍሲር ኢብን ከሲር ላይ رحمه الله ምን አስቀምጠዋል? وقال قتادة ቀታዳ የተባለው ታቢዒ رحمه الله እንዲህ ሲል ተናግሯል። جعلوا يرجمونه بالحجارة እኔ በጌታችሁ አመንኩ ስሙኝ አላለም። ምን አደረጉት? በድንጋይ ይቀጠቅጡት ጀመር አለ። وهو يقول እሱ ግን ይል ነበረ اللهم اهد قومي አላህ ሆይ ህዝቦቼ ምራቸው፣ فإنهم لا يعلمون እነሱ እኮ አላዋቂያን ናቸው አለ። እነሱም መውገራቸውን ቀጠሉ ማለት ነው እስኪገሉት ድረስ። قيل ادخل الجنة እነሱም ሲገሉት ምን ተባለ? ጀነት ግባ ተባለ። قال እሱ ደግሞ አለ يا ليت قومي يعلمون ወገኖቼ ቢያውቁ ኖሮ እመኛለሁ አለ። ምንን? بما غفر لي ربي ጌታዬ ለኔ ምህረትን እንዳደረገልኝ፣ وجعلني من المكرمين ከተከበሩትም እንዳደረገኝ ቢያውቁ ኖሮ አለ እሱ። قال ابن عباس፣ ኢብን አባስ ምን አሉ? ተፍሲር ኢብን ከሲር ላይ نصح قومه ህዝቦቹን እኮ ወገኖቹን እኮ መከረ። في حياته بقوله በሕይወት ዘመን በነበረ ጊዜ በዚች ንግግሩ يا قوم اتبعوا المرسلين ህዝቦቼ ሆይ መልእክተኞችን ተከተሉ እያለ፣ وبعد مماته ከሞተ በኋላ ደግሞ في قوله በንግግሩ يا ليت قومي يعلمون ወገኖቼ ባወቁ ኖሮ بما غفر لي ربي ጌታዬ እንደማረኝ وجعلني من المكرمين ከተከበሩትም እንዳደረገኝ ቢያውቁ ኖሮ አለ። አላህ ምን አለ? የዚህን ሰው ታሪክ ሲዘጋው وما أنزلنا على قومه من بعده من جند من السماء وما كنا منزلين። ሊበቀልለት ነው እንግዲህ አላህ ተቆጣባቸው። ከእርሱ በኋላ እኮ በህዝቦቹ ላይ ልናጠፋቸው አላወረድንም። ምንን? من جند من السماء ከሰማይ እኮ ሰራዊትን አላወረድንባቸው። وما كنا منزلين አውራጅም እኮ አልነበርንም አለ። إن كانت ብትሆን እንጂ إلا صيحة واحدة አንዲት ጩኸት እንጂ አልነበረችም። فإذا هم خامدون ወዲያውኑ እነርሱ ጠፊዎች ሆኑ። በጩኸት አጠፋቸው። እነሱ ተሰብስበው አላህን በብቸኝነት አምልኩ፣ መልእክተኞችን ተከተሉ ያለ ይህ ውድ ግለሰብ በድንጋይ ቀጥቅጠው ሲገሉት ማለት ነው። አንድም ግለሰብ ተው ያለ አልነበረም። አላህ ምን አደረገ? ከሱ ሞት በኋላ ከሰማይ የመላእክት ሰራዊትን አላወረደም። አንዲት ጩኸት ተጮኸች፣ ወዲያውኑ ጠፉ። የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ተውሂድን ያስረዳል። ምን ይባላል ሌላ? ተውሂድ ይህን ያህል ጉዳዩዋ የከበደ ነው። ዛሬ እኛ ተዘናግተንላታል። ህዝቡ በየአቅጣጫው ሽርክ ይሰራል። በየአቅጣጫው ከሽርክ ህዝብን ከማጽዳት ይልቅ በተውሂድ ከመገንባት ይልቅ ትልልቅ ፕሮጀክቶች ይባልና መስጂድ እንገንባ ይባላል። ምን ሳይገነባ? እስልምና ሳይገነባ። መስጂድ እኮ የሚሰራው ለነማን ነው? መስጂድ የሚሰራው ለተውሂድ ሰዎች ነው። መስጂድ ተሰርቶ ውስጡ ሽርክ ይሰራበታል። ይሄ ምን ያሳያል? አጭበርባሪነትን ያሳያል። የአላህን አማና መብላትን ያሳያል። ከመስጂድ በፊት የሚቀደመው ሰዎች ላይ ተውሂድን መገንባት ነው። ተውሂድ ላላቸው ሰዎች ነው መስጂድ የሚጠቅማቸው። ዛሬ ሀገራችን ላይ የቦረናው ደግዬ እርዱኝ አባብዬ ይባላል። ቦረና ሄዶ አንድ ሰው መስጂድ ቢሰራ ምን ያገኛል? ምን ጥቅም ያገኛል? መስጂድ ውስጥ እኮ ነው የቦረናው ደግዬ እርዱኝ አባብዬ እየተባለ ያለው። መስጂዱ ፈርሷል እኮ፣ ዝም ብሎ ማዕዘኑ ምኑ እንጂ የቆመው ፈርሷል። ምኑ መስጂድ ይባላል? ባላህ ከተጋራ ባላህ ከተሻረከበት ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? በሽርክ የተወረረውን ማህበረሰብ ከሽርኩ እንዲጸዳ በየቀኑ እንደዚህ ከቁርአን ከሐዲት ስለ ተውሂድ ሳንሰለች አላህም ያግዘን እስከ ለተሞታችን ዋና ግባችን አድርገን ልንንቀሳቀስ የሚገባው ይሄ ነው። ዋና ግብ ለሰዎች ከሚበሉት ከሚጠጡት በላይ የሚያስፈልጋቸው የሃይማኖታቸው ጉዳይ ነው። ስንቱ ሰው ዛሬ ሙሐመድ እየተባለ ይጠራል። ነብዩን ይወዳል፣ ዲኑን ይወዳል፣ ግን ዲኑን ያፈርሳል። ለምን? አስተማሪዎቹ በሚገባ መልክ ስለማያስተምሩ። የተውሂድ አርዕስት መስጂድ ውስጥ ሳይነካ ከዓመት እስከ ዓመት ይቆያል። ስለ ሽርክ ሲነሳም እኛ መሃል ያለው ሽርክ አይደለም ምሳሌ የሚሰጠው የትኛው ነው? ክርስቲያኖች የሚሰሩት ሽርክ ይባላል። ምን አገባ ስለ ክርስቲያኖች? ና መጀመሪያ ቤትህን አጽዳ። ለኢሳ ተደረገ፣ ለነብዩ ሙሐመድ ተደረገ። አምልኮ ነው አይደለም? ነው። አምልኮ ካላህ ውጭ ይገባል አይገባም? ስለዚህ ዒሳን ማምለክ ክህደት ነው፣ ሽርክ ነው ካልክ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማምለክም ሽርክ ነው፣ ክህደት ነው በል። መርየምን ማምለክ ክህደት ነው፣ ሽርክ ነው ካልክ ፋጢማን ማምለክ፣ አውገረድ ሐዋ የሚሏትን ማምለክ፣ አውገረድ እየተባሉ የሚመለኩትን ሴቶች ማምለክ ሽርክ ነው ብለህ አፍህን ሞልተህ ተናገር። ለህዝቡ እንዘንለት። ለምን እንጫወትበታለን? 50 ሚሊዮን ደረስን እያልን ለምን እንቀልድበታለን? ወደ ጀሃነም ሲነዳ በሚሊዮኖች እኮ ናቸው ወደ ጀሃነም የሚነዱት። ጥቂቶች እኮ ነው ጀነት የሚገቡት። ለምንድን ነው የምናሾፈው? በማስተማር እኮ ለውጥ አለ። ህዝቡን ሳናስተምረው ለምን ቁጥሩን እንፈልገዋለን? እውነተኛ 50 ሚሊዮን እንዲሆን ሌት ተቀን ልንጥር ይገባል። የነ አብሬት አምልኮ፣ የነ ቃጥባሪ አምልኮ፣ የነ አሊ ጎንደር አምልኮ፣ የነ አልከሶ አምልኮ፣ የነ አባድር አምልኮ፣ የነ ኑር ሁሴን አምልኮ፣ የነ ቦረናው አምልኮ፣ የነ ገታው አምልኮ፣ ይሄ ሁሉ አምልኮ ድምጥማጡ እስኪጠፋ በአንድ ኃይል በአላህ እገዛ ተረድተን ሌት ተቀን ልንለፋ ይገባል። የአላህ ባሪያዎች ሆይ የተውሂድን ጉዳይ አቅልለን አንየው። ተውሂድ ከተበላሸ ሁሉ ስራ ይበላሻል። ተውሂድ ላለው ሰው ነው ሰላት የሚጠቅመው። ተውሂድ ላለው ሰው ነው ሐጅ የሚጠቅመው። ተውሂድ ላለው ሰው ነው ጅሃድ የሚጠቅመው። ተውሂድ ላለው ሰው ነው ረመዳን የሚጠቅመው። ሁሉ ስራ ተውሂድ ላለው ሰው ብቻ ነው የሚያዘው። ልክ ሰላት ያለ ውዱ እንደማይሰገደው ማንኛውም አምልኮ ያለ ተውሂድ ሊፈጸም አይችልም። ተፈጸመ ቢባል እንኳን ባለቤቱን ያከስረዋል፣ ዘላለም ዓለሙን ጀሃነም ይከተዋል። ለዛ ነው አላህ ብዙ ታሪኮች ጠቅሷል። ለዛሬ እነዚህ ሁለቱን አንስቼ አሞራው መመከሪያ ይሆን ዘንድ ይኸው ይሄ ግለሰብ ሌት ተቀን ያሲንን ይቀራሉ የሚባሉ ሰዎች ናቸው ሽርክ ላይ የሚጨማለቁት አብዛኛዎቹ ማለት ነው። ይኸው ይመከሩበት ዘንድ ያሲን ራሱ፣ ሱረቱ ያሲን ራሱ ለተውሂድ ነው የመጣችው። ከቁርአን የበለጠ ተውሂድን የገለጸ የለም። ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ተውሂድን ያብራራ የለም። ስለዚህ አደራ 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 በተውሂድ ላይ። ለዛሬ ደግሞ ሁለት ዱዓ እናያለን። አንደኛ اللهم إني أعوذ بك من منكرات الأخلاق والأعمال والأهواء። ትርጉም اللهم አላህ ሆይ፣ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من منكرات الأخلاق ከመጥፎ ጸባይ፣ والأعمال ከመጥፎ ስራ፣ والأهواء ከመጥፎ ዝንባሌ ባንተ እጠበቃለሁ። ሁለተኛ ዱዓ اللهم إني أعوذ بك من البرص والجنون والجذام ومن سيئ الأسقام። ትርጉም اللهم አላህ ሆይ፣ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من البرص ከለምጥ፣ والجنون ከእብደት፣ والجذام ከቆዳ በሽታ፣ ومن سيئ الأسقام ከመጥፎ ህመሞች ሁሉ ባንተ እጠበቃለሁ። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ እኛንም ዝርያዎቻችንንም የተውሂድ ተከታዮች ያደርገን፣ ከሽርክ ይጠብቀን፣ ከሰከራተል መውት ይጠብቀን፣ ከቀብር ቅጣት ይጠብቀን፣ ሲራጥን በሰላም ተሻግረው ጀነተል ፊርደውስ ግቡ ከሚባሉት ያደርገን፣ የኢኽላስ ባለቤቶች ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። بسم.